ሀገራዊ መግባባትና ዘላቂ ሰላምን ለማስፈን የተለያዩ ስራዎችን እየሰራ መሆኑን የሰላም ሚኒስቴር ገለጸ። ግጭቶችን የማስተዳደርና በሀገራዊ የግጭት መፍቻ እሴት እንዲፈቱ ለማድረግ እየተሰሩ ያሉ ስራዎች ውጤት የታየባቸው መሆኑንም በሚኒስቴር መስሪያ ቤቱ የግጭት ጥናትና ትንተና ዴስክ ኃላፊ አቶ ይትባረክ ተስፋዬ ተናግረዋል። አሁንም ካሳሁን መንጌ ተጨማሪ አለው።
ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ።
የሰላም ሚኒስቴር በሀገሪቱ ሰላምን ለማስፈንና ግጭቶችን ለማስቆም የተለያዩ ስራዎችን ያከናውናል። በሚኒስቴር መስሪያ ቤቱ የግጭት ጥናትና ትንተና ዴስክ ኃላፊ አቶ ይትባረክ ተስፋዬ እንደ ሀገር ዘላቂ ሰላምን ለማስፈን የሰላም ግንባታና ብሔራዊ መግባባት እንዲፈጠር ስራዎች እየተሰሩ መሆኑን ገልጸዋል።
በተለይም በግንዛቤ ፈጠራ ስራ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ልሂቃኖች፣ የፖለቲካ ፓርቲዎች ወጣቶችን በማወያየት በሰላም ግንባታ ላይ ከፍተኛ የሆነ የግንባታ ስራ እየተሰራ ነው ያለው። ሰው ለሰላም ሁሉም የድርሻውን መወጣት አለበት። ሰላም የአንድ አካል ብቻ ጉዳይ እንዳልሆነ፣ ለሰላም ሁሉም ዘብ መቆም እንዳለበት፣ ችግሮችን በጋራ በመነጋገር እንዲፈቱ ስራዎች እየተሰሩ ነው የሚገኙት።
በሀገሪቱ በተለያዩ አካባቢዎች ግጭቶች እየተፈጠሩ ሰብአዊና ቁሳዊ ውድመት እያደረሱ ነው ያሉት ኃላፊው፣ ግጭቶች ሲፈጠሩ ባሉበት እንዲቆሙና እንዳይስፋፉ በማድረግ በዘላቂነት ለመፍታት እየተሰራ እንደሚገኝም ከአሚኮ ጋር በነበራቸው ቆይታ ገልጸዋል።
ግጭት ማስተዳደር ማለት ግጭቱን ማስቆም፣ ግጭቱን ወደ ሌላ እንዳይስፋፋ ማድረግ ነው። ይሄ ከሆነ በኋላ ደግሞ በዘላቂነት ግጭቱ እንዲፈታ ስራዎች ይሰራሉ ማለት ነው። በዚህ ዙሪያ በርካታ ስራዎች ተሰርተዋል። በርካታ ችግሮችን መፍታት ተችሏል ማለት ነው። በዘላቂነትም ግጭቶች እንዲፈቱ በየአካባቢው የሀገር ሽማግሌዎችን ባህላዊ እሴቶቻችን በመጠቀም ብዙ ችግሮች እየተፈቱ ያሉበት ሁኔታ ነው ያለው። ያው ግጭቶች እንዳይከሰቱ በመከላከል ላይ የተመሰረተ ስራዎችን እንሰራለን። ይህንንም ለማድረግ የግጭት ሁኔታ መከታተያ ክፍል አለን። በየእለቱ ከየክልሉ መረጃዎችን እንሰበስባለን። ችግሮች ካሉም ችግሮቹ እንዲፈቱ ለሚመለከተው አካል ምላሽ እንዲሰጥባቸው ተንትነን የምናቀርብበት ሁኔታ ነው ያለው። በዚህ ዙሪያ በርካታ ችግሮች ወደ ሁከትና ብጥብጥ ሳይሄዱ ለመፍታት ብዙ ጥረት ተደርጓል።
በሀገሪቱ በተለያዩ ክፍሎች የሰላም ወጣቶችን በማደራጀት ሰላም እንዲሰብኩና አንድነትና ብሔራዊ መግባባትን ለመፍጠር የሰላም ሚኒስቴር ትኩረት ሰጥቶ እየሰራ እንደሚገኝም አቶ ይትባረክ ገልጸዋል።
ወጣቶች ጋር በደንብ ነው እየሰራ ያለው። እስካሁን በ13 ዙር በተለያዩ ማዕከላት 60 ሺህ ወጣቶችን አሰልጥኖ ከተአደጉበት ክልል ሳይሆን፣ ከራሳቸው ክልል ሳይሆን ተሻጋሪ ሆኖ ሌላ ክልል ላይ ሄደው የበጎ አድራጎት ስራ እንዲሰሩ፣ የማህበረሰቡን ወግ፣ ልማድ፣ ባህል እንዲለምዱ በማድረግ፣ የበጎ ፈቃድ አገልግሎት ስራ እንዲሰሩ በማድረግ በርካታ ስራዎች እየተሰሩ ነው ያሉት። አሁን በቃ ቤተሰብ የሆኑበት ሁኔታ ነው ያለው። እዛ የሰሩበት አካባቢ ሄደው ቤተሰብ የመሆን፣ አንዳንዶቹ እዛው ትዳር የመመስረት ሁሉ ሁኔታ ታይቷልና ወጣቱን በዚህ መንገድ ስታሳትፈው በቃ ኢትዮጵያ ሀገሬ ነች፣ በክልል ሳይታጠር እንደ ኢትዮጵያ የማሰብ ሁኔታ እየተፈጠረ ነው ያለው።
ሚኒስቴር መስሪያ ቤቱ የወጣቶች እሴት ግንባታ ላይና ችግሮችን በእርቅና በውይይት እንዲፈቱ ለማድረግ አበክሮ እንደሚሰራም አመላክተዋል።